እማማ ጨቤ ቻናሏን ሙሉ ለሙሉ አዘግቼባታለሁ። So የ7 ቀን እድል አላት። በቃላጅ እየተላከ ነው። እኔ ለምን
አየሩ እንዴት ደስ ይላል! ውጪ ላይ በስማም በጣም በጣም ደስ ይላል። እንዴት ልበላችሁ ቅዝቃዜ አለ ምናምን ነገር አለ ማለት ነው። ቤተሰቦቼ ዛሬ ወደ እናንተ በአዲስ ቪዲዮ መጥቻለሁ። ሰላማችሁ ብዝት ይበልልኝ እና እንደተለመደው የመጣሁበት ቪዲዮ አለ። እሱም ምንድን ነው ብትሉኝ ያው እንደሚታወቀው በለምሊ ነው የመጣሁት ወይም ደግሞ በለምሊና በጆን ነው የመጣሁት ማለት ነው። ያ ማለት ምንድን ነው ብትሉኝ ጆን ምን አስበህ ነው ግን? እስኪ ንገረኝማ፣ ምን አስበህ ነው ለምሊን ቁጭ አድርገህ ማሂን እንደዛ? መጀመሪያ ማሂ ምንህ ናት ስንልህ ለምሊን በራሷ አንደበት ስትጠይቅህ ለምሊ እንትን ናት ማለት ጓደኛዬ ናት፣ normal አብሮ አደጌ ጓደኛዬ ናት ምናምን አልክ ማለት ነው። አሁን ግን አንተ ለምሊያ እንደዛ እየጠበቅን surprise አለሽ ለምሊ እያልክ ዛሬ ለሷ ሀብል ስታስር ለለምሊ ለምን አታስርላትም? ለምሊ እንደምታያት ደስ የምትል የሆነ ገራገር የሆነች ናትና በጣም ነው ያዘንኩት እንደዛ በማድረግህ። በእርግጥ ስጦታ አትስጥ ለማሂ አይገባትም ማለት አይደለም። ግድ ይላል ግድ ይላል እና ደስ የምትሉ ጓደኞች ናችሁ። ግን በአደባባይ ልክ የፍቅረኞች አይነት style ነው ያደረግከው ወይም የመሰለው ማለት ነው። ቢሆንም ግን surprise አለ ብለሃት ነበረ ለለምሊ ማለት ነው። ለለምሊ ሳታስር by the way በእርግጥ ከለምሊ አሁን ነው የተግባባችሁት። ነገር ግን አሁንም ብትግባቡ እጅግ በጣም የሚያስቀናና ለሰው እኔ እንጃ ምን ብዬ እንደምነግራችሁ አላቅም። የሆነ በቃ ለሰው የሚያስቀና አይነት ፍቅር ነው እናንተ ጋር ደስ የሚለው የሚታየው ማለት ነው። ልክ እንደ ማሂ ለማሂ እንደምትቀርባት አይነት የተንቢንም ትቀርባት አለ surprise ም እንዳላት እና ደግሞ ቃልም ከአንቺ ላለላይ ቃል እንደገባህላት ያ የዛኔ ቪዲዮ አለን። እንግዲህ አሁን ፈልስፈን አይደለም የምናወራው። ነገር ግን እኔ በቃ ግርም ያለኝ ለምን ለእሷ ሰዓት እንዲህ surprise የጠበቅኩት ለለምሊ ነው። ግን ማሂ እንግዲህ ደስ የሚል ጓደኛ አለሽ፣ ይወድሽ የሚንከባከብሽ በጣም ደስ ይላል። የእውነት ምን እንደምልሽ አላቅም። እድለኛ ነሽ። ደስ የሚል ጓደኛ ማለት አብሮ አደግ ጓደኛ አለሽ፣ እድለኛ ነሽ። በዚህ አጋጣሚ ግን ጆን የተቀየምኩ surprise አለ ብለህ ላሽ ማለት ለተንቢ shame shame ነው እንዴ! ምን ሆነሃል እንዴ? እንደዚህ ራሱ ያደረሰች ትላለ ለእንትኑ ራሱ እድሜ ለተንቢ ትላለ። ያኔ ዋጋ ክፈላት ለዚህ ላደረሰች ማለት ሳይሆን በቃ እንዴ ለለምሊ surprise ለምን አልክ? Surprise አለኝ ብለሃል እና ያንን ቁጭ አድርገህ በቃ እንዲህ ስላልክ ትንሽ ከፋኝ ማለት ነው። እና ያው ማህዬ ያው አይናፋር ናት። እውነትም ደስ የምትል ልጅ ናት። ደስ ትላለች። እኔ ተመችታኛለች። እና በቃ እችን ልበላችሁ ብዬ ነው ዛሬ የመጣሁት። ስለ ጆን ሳላወራ እንዴት የተሰማኝን ስሜት ብዬ ነው። እና በመቀጠል እና አዎ እና በቃ የተንብዬ ደግሞ እንዳትከፊ ገብቶሻል፣ እንዳትከፊ ይመጣል ራሱ መጥቶ surprise ደግሞ እንደሚያደርግ ተስፋ እናደርጋለን። ብዙ ወንዶች ደግሞ ስትወደዱ እንትን ስትባሉ በጣም ነው የምትገርሙት። የሆነ ስቀሉኝ ምና ደግሞ comment አየው እሱ ቤት ሄጄ ከሱ ይልቅ no ከተንቢ ይልቅ እንትና እቺ ማሂ እኩያህ ናት የተንቢ የምትሉም ሰዎች አላችሁ። በጣም ነው የምትገርሙት። ማሂም የተንቢም ገና ናት። ይሄን ያክል ሰውነቷ ስለወፈረ ምናምን አይደለም። ምን ያንሳታል? ምንም አያንሳትም። እና የገረመኝ እሱ ነው። እና ምን ለማለት ነው በቃ እችን ነገር ቀንጨብ አድርጌ እንትን ልበላችሁ ብዬ ነው የመጣሁት የተሰማኝን። እና በመቀጠል ደግሞ ወደ ሁለተኛው እንትን ስገባ ምን ተሰማኝ እንግዲህ የተንቢ ጆን ካንተ የማይጠበቅ ነገር ነው። ያው መጀመሪያ surprise የተንቢን ብታደርግ ኖሮ በቃ ምንም ማለት አልነበረም። ያው ትንሽ ላፍራ ብዬ ነው የመጣሁት እና ተንቢ ማይጠበቅ ነገር ሰራች ደግሞ ተብሎ እንግዲህ ያም ምንድን ነው ደግሞ እማማ ጨቤን እንግዲህ አስጠነቅቃ እንግዲህ እንትን ቻናሏ ወደ መዘጋት ሄዷል ማለት ነው። በዚህ አጋጣሚ እማማ ጨቤ በዚህ አጋጣሚ ብዙ አይነት ቪዲዮ ትሰራለች። ልክ የተንቢ እንደተናገረችው አይነቶች አንዳንዴ ለቃላት እንዲያወታችሁ አሁን ለምሳሌ እንደዚህ እንደዚህ ቪዲዮ ሰርታለች ብዬ ማልናገረው አይነት ቪዲዮ ትሰራለች በዚህ አጋጣሚ። ነገር ግን አንዳንዴ የምንሰራውን ነገር በጣም ማወቅ አለብን። ለነገ ይሄ ነገር ያሳፍረኛል አያሳፍረኝም ወይ ማለት አለብን። ገባችሁ? ለምን ነገ ላይ የሚጸጽተን ነገር ላይ መስራት የለብንም። ስለዚህ ዛሬ ላይ የምንሰራውን ነገር ማወቅ አለብን። ለምን ነገ እንዳይጸጽተን ማለት ነው። ሴት ልጅ እስከሆንሽ ድረስ ቪዲዮ ደግሞ ይቀመጣል፣ ማንም ሰው save ያደርገዋል። ስለዚህ ስትሰሩ ጠንቀቅ ብላችሁ መስራት። አሁን ብዙ ቪዲዮ ደልቻለሁ ብለሻል የማማ ጨቤ ማለት ነው። ነገር ግን ብዙ ሰው ደግሞ save እንደሚያደርገው ማወቅ አለብሽ። ስለዚህ አንዳንዴ የሴትነትሽን ክብር ዝቅ የሚያደርግ ነገር ባትሰሪ ደስ ይለኛል። ይሄ ሁሉ እይታ ለማግኘት በእርግጥ ሰው ወሬ ነው የሚወደው፣ ግን ቢሆንም ለነገ ማንነትሽን እንትን የሚለው ነገር አትስሪ። የተንቢ እንግዲህ ሶስት strike ልካብሻለች። ሁሉም ሰው የተንቢ አትስሩብኝ አላለችም። እኛ እየሰራንባት ነው አይደለም። በፎቶ ቀርቶ እኔ በቪዲዮ ነው የምሰራው። ሙሉ ጊዜ በቪዲዮ የምሰራበት ሰዓት አለ። ግን ለምሳሌ እኔ በእሷ ቪዲዮ ስሰራ ህልውናዋን የሚነካ ከሆነ አዎ የሆነ ነገር ብትለኝም ገብቷችኋል አባባሌ ማለት በቃ ይከብዳል። ለምሳሌ የተንቢ እንደዚህ ያደረገች፣ ከወንድ ጋር እንደዚህ ሆነች፣ የሆነ አለ አይደለ በቃ በጣም በጣም የሚዘገንን ነገር ስሰራ አዎ የሆነ ነገርን ብትልክብኝ መብቷ ነው። ገብቷችኋል? መብቷ ነው። ስለዚህ እንደዚህ አይነት ነገር አንስራ። አይደለም ይሄ አሰራር አሁን እማማ ጨቤ በወንድ ልጅ እንኳን ሲሰራ የሚያፍሩ ወንዶች አሉ ለምሳሌ። እና እንደዚህ ባንሆን ባይ ነኝ። እንግዲህ ተንቢ ቅር እንደምትልሽና ይሄን strike ኡን እንደምታነሳልሽ ተስፋ አደርጋለሁ ወይም ደግሞ ብቻ እመኝልሻለሁ። እንግዲህ ቻናልሽ እንዳይበላሽ ቢያንስ ሁለቱን ብትቀንስልሽ አንዱ ያው እንትን ይላል። ግን በተናገረችው መሰረት ነው ሶስት strike እንዳላከችብሽ ነው። ለምን ላከችብሽ ብዬ አልቀየማትም። ለምን መሰለሽ? የሰራሽው ነገር እጅግ እጅግ የሚዘገንን በሴት ልጅ የሆነ የሚያሳፍር ድርጊቶች ናቸው ቪዲዮቹ የሰራሻቸው እና title ሽ ምጽፊ title በእርግጥ እኔ friend አይደለሽም፣ ግን title ኦችሽ እንደዚህ እያመጣች ስትናገርም ሰምቼው በጣም የሚዘገንን ነው። ስለዚህ እንግዲህ ልቧን ያራራልሽ ነው የምለው። ግን በሚቀጥለው መማር አለብሽ ማለት የሰውን ልጅ አይምሮ መንካት የለብሽም በአንድ ሰው ቪዲዮ ስትሰሪ። እኔ ሁላችንም በሰው እሷም ብላለች በሰው ሰርታ ነው ያደገችው። አዎ ግን ስሩብኝ፣ ግን መጥፎ ነገር ብቻ እንትን እያላችሁ አትስሩብኝ የሚል ነው እንግዲህ። እኔ የማይባል ነገር ወይም የማይደረግ ነገር አይደለም ያደረገችው። ብዙ ሰው ሲሰድባት ምን ሲላት ታጋሽ፣ በጣም ታጋሽ ናት እና አሁንም በጣም እንትን ስላላት እንጂ እኔ እንጃ ጨክና አሁንም ታዘጋባታለች ብዬ ተስፋ አላደርግም። እርግጠኛ ነኝ ትመልስላታለች ወይ ደግሞ ታነሳላታለች ሁለቱን strike ማለት ነው። እና ለምልዬ እንግዲህ ይሄን ነገር በይቅርታ ብታልፊያት ደስ ይለኛል ማለት ነው። እንግዲህ ዛሬ ቪዲዮ ይሄን ይመስል ነበረ እና ምን ለማለት ነው ጆን በጣም በጣም ነው ካንተ የማልጠብቀው ነገር ነው። ሲጀመር ያው እንደምትወድህ በእሷ ፊት ምናምን ስለምታውቅ አንተም ለመንቀባረር ምናምን፣ አይ ወንዶች ስትወደዱ እኮ ወይኔ ሴቶችዬ ከወደዳችሁ ማታስነኩ፣ በ system አድርጉት። እሺ በ system እና ወዳችኋለሁ። በቃ ሴቶችዬ ለማለት ነው፣ ወንዶች ነው ያልኩት። ሴቶችዬ ስትወዱ በ system ለምን መሰላችሁ? ይንቀባረርባችኋል። ስለዚህ ይሄን ለማለት ነው የመጣው። ስላዳመጣችሁኝ፣ ስለተከታተላችሁኝ አመሰግናለሁ። እያላችሁበት ሰላማችሁ ብዝዝት ይበል። እስከምንገናኝ መልካም ጊዜ ተመኘውላችሁ። Bye bye።
ሰላማችሁ ብዝት ይበልልኝ። በመጀመሪያ እርግጠኛ ነኝ ሁላችንም የሚያስከፋ ድርጊት ነው ያደረኩት። እኔም በራሴ ከፍቶኛል፣ ግን ደግሞ ያው ምንም ማድረግ ስለማልችል ነው። ኢክራም I don't know እማማ ጨቤ ቻናሏን ሙሉ ለሙሉ አዘግቼባታለሁ። So የ7 ቀን እድል አላት። በቃላጅ እየተላከ ነው። እኔ ለምለም ቻናሉን ይቅርታም አልፈልግም። ሆናችሁ የምትሰራቸውን ቪዲዮ አይታችኋል። ይህ ተንቢ ወንድም አባቷን በጩቤ ወቅቶ ለ9 ዓመት ታሰረ። ወንድሜ አባቴን በጩቤ ወቅቶታል። ነበርሽ? አይተሻል? ሰምተሻል? አልሰማሽም። አባቴ ጋር ልትመጪ አትችይም። አባቴ የተከበረ አባት ነው ያለ።